Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እንልና እዚህ ላይ ስለ cut, copy, paste ነው የምናየው፣ folder እና ፋይሎችን። ከዚህ በፊት ያየነው cut, copy, paste document ላይ cut ማድረግ፣ ኮፒ ማድረግ፣ paste ማድረግ ነው። አሁን እዚህ ላይ እንዴት ነው የምናየው ነው የምንለው። ስለዚህ እዚህ ጋር ለምሳሌ አሁን ኮፒን እኒ ኮፒ ስናደርግ ልክ እንደ renaming አንዱ የምንፈልገው ላይ file right click አድርገን ኮፒ እንላለን ማለት ነው። ኮፒ ብዬ የምፈልገው ቦታ ላይ እሄዳለሁ። ኮፒ ያልኩት ከ desktop ላይ ኮፒ ብዬዋለሁ። አህመድ የሚል folder ነው። ከዛ እኔ የምፈልገው document ላይ እንዲቀመጥልኝ ነው። Document ጋር ልሄድና right click አደርጋለሁ፣ paste እለዋለሁ። አለቀ። ስለዚህ የምፈልገው ከዚህ ደግሞ አንድ ነገር ኮፒ ላድርግ። Right click, copy፣ ከዛ desktop ላይ ልሂድ። Desktop አሳየኝ ለማለት show desktop button አይተናል። Click ሳደርገው desktop ያሳየኛል። ከዛ እዚህ ላይ right click, paste ስለው እዚህ ጋር ይመጣል ማለት ነው። አሁንም ሌላ ኮፒ ላድርግ። Copy, right click, copy አደረኩኝ። Document ላይ ልሂድ። አይ document ላይ አልፈልግም D ላይ ነው ካላችሁ ይኸው እዚህ ጋር D ን መጫን ነው። D ላይ right click, paste እለዋለሁ። በቃ በዚህ way ማድረግ ይቻላል ማለት ነው። ስለዚህ copy paste እንደዚህ ማድረግ ይቻላል እንልና ሌላ መንገድ የለም ወይ ነው። ሌላ መንገድ የለም ወይ? እሱን ከማድረጋችን በፊት ከአንድ በላይ ቢሆን እንዴት እናደርግ? ከአንድ በላይ ከሆነ select ማድረግ ነው። እንዴት ነው select የምናደርገው? ለምሳሌ ይሄን ኮፒ አንዴ select አድርግ፣ ከዛ control ን ይዤ ሌላ የምፈልገውን ደግሞ ይዛለሁ ማለት ነው። ለምሳሌ አፍሪካ የሚለውን select አደረኩት። ስለዚህ እነዚህ ሁለቱን select አድርጌያለሁ control ን ይዤ ስለነበረ፣ ከዛ control ን ለቅቄያለሁ፣ right click አደርጋለሁ፣ ኮፒ እላለሁኝ። ኮፒ ብዬ ወደምፈልግበት ልሂድ። D ላይ ነው የምፈልገው። አዎ፣ right click, paste፣ ሁለቱንም እዚህ ጋር ይመጣ አበበንና I think አንዱ ፋይል ትልቅ ነው መሰለኝ ሳላስበው 2 GB ይላል ማለት ነው። ስለዚህ ይሄን በዚህ way ማስተካከል እንችላለን። ይሄ ኮፒ ያርግ፣ ኮፒ እያደረገ ነው። ያው በዚህ አጋጣሚ እወቁት፣ ሰዓት የሚፈጅ ከሆነ አሁን 2.69 GB ስለሆነ ትልቅ ነው፣ ጊዜ ሊፈጅ ይችላል። Whatever ስራውን ይስራ፣ እኛ እንተው ስራችንን መስራት እንችላለን፣ minimize አድርገን ማለት ነው። ስለዚህ ይሄ ኮፒ የሚለው በዚህ way መስራት እንችላለን እንላለን። Desktop ን እንንካ። ኮፒ፣ ሌላ ኮፒ ማድረጊያ መንገድ የለም ወይ? አለ። Like what? Click አደርጋለሁኝ። Click ካደረግኩ በኋላ control C እጫናለሁ። Control C፣ control ሳለቅ C፣ C stands for copy ለማለት ነው። አሁን ኮፒ አድርጓል። Control C ስለተጫንኩ ኮፒ ተደረገ። Third doc የሚለው የምፈልግበት ቦታ ላይ paste ካልኩት እዛ ጋር ሄዶ ይለጠፍልኛል የሚለውን ነው የምወስደው። ስለዚህ አሁን እኔ ለምሳሌ እዚህ ላይ ነው የምፈልገው። ስለዚህ control C አልኩኝ አይደለ? ከፈለኩ paste እላለሁ። እንዳልኩት paste መለጠፍ ስለሆነ ማለት ነው። ይኸው ያመጣልኛል። አሁንም እስኪ ኮፒ ላድርገው፣ ኮፒ ላድርገው፣ ሌላ ነገር ኮፒ ላድርግ። ይቺን ኮፒ ልበላት። ኮፒ ሳደርግ ኮፒ ከማለት control C ላድርግ፣ ልምረጠው ቀድሜ። ከመረጥኩት በኋላ control C አደርጋለሁኝ። ከዛ እሄዳለሁ እዚች ጋር መጥቼ ምን ማድረግ እችላለሁ? Control V ማለት እችላለሁ። Control V ማለት paste ማለት V V፣ control V U V ሳደርገው paste ይሆናል ማለት ነው። V paste ይሆናል። ስለዚህ V የምትለው ይሄ control C control V አንድ ነው፣ ለሁሉም ይጠቅማል ማለት ነው። ሌላኛው ግን ምን ማድረግ ይቻላል መሰላችሁ? Drag ማድረግ ይቻላል። Drag ማለት መጎተት ማለት። ለምሳሌ አሁን ከዚህ ወደዚህ ማድረግ ከፈለኩኝ እኔ ይቺን drag ማድረግ እችላለሁ፣ ግን control ን ይዤ፣ ያው ይሄ ሲጨርስ ነው አሁን እንትን ያለው፣ control ን ይዤ drag ማድረግ እችላለሁ ማለት ነው። ስለዚህ እስኪ drag እናድርገው። Control እቺን ይዤ control ን ይዛለው፣ control ን ይዛለው፣ control ን ሳለቅ እጎትተዋለሁ። Click አደረግና ይዤው እሄዳለሁ ማለት ነው። ሲሄድ ያው ሌላ ስላለ ነው፣ ሌላ ፋይል አለ ላርግልህ ወይ የሚል ሀሳብ ነው እዚህ ጋር ያስቀመጠው። Replace አድርገው ማለት እንችላለን። Don't copy ይቅር በቃ፣ አይ ሁለቱም ይቀመጡ ፋይላቸውን two ምናምን ብሎ ይጽፈዋል። ሁለቱም ይቀመጡ ማለት ይቻላል። በፈለጋችሁት way ማድረግ ትችላላችሁ ማለት ነው። ለጊዜው እሺ እኔ replace አድርግልኝ ልበለው። Replace አድርግልኝ አልኩት። እንዳያችሁት ይኸው እዚህ ጋር replace አድርጎታል። እዚህ ጋርም ያለው አለ፣ ይሄም አለ ማለት ነው። ስለዚህ move በማድረግ ማድረግ ይቻላል ነው። እስኪ ይችን move እናርጋት። Control ን ይዝና ወደዚህ ላምጣው። አበበ የሚል አለ፣ replace ላድርገው ወይ ያለ ነው። Yes, replace አድርገው አልኩት። ይኸው ሁሉም ሌላ ውስጡ ሌላ ፋይል ስላለ ነው። ሌሎች ፋይሎች አሉ፣ ለዛ ነው።
I think we better leave this one, skip ልበለው፣ ሁሉንም ይቅርብኝ። Do for this for skip አድርገው እንደነበረ ይቀመጥ ለማለት ነው። ሰዓት እንዳይገልብን ከማሰብ አንጻር ነው ማለት ነው። ስለዚህ ይሄ በ move copy ማድረግ እንችላለን ማለት ነው። ሌላው በ move copy right click ምናምን፣ sometimes ግን እዚህ ጋር ከሆንን፣ እዚህ ላይ ከሆንን ለምሳሌ እቺን ከፈለኩ click አድርጌ እዚህ ውስጥ ኮፒ የምትል እናገኛለን። Paste አለ፣ cut አለ፣ ኮፒ አለ፣ even rename delete አለ ማለት ነው። ስለዚህ ኮፒ ይላለሁኝ። ኮፒ ብያለሁ። አሁን ሄጄ የት copy paste ላርጋት? ይችን ነገር እዚህ ላይ paste ላርጋት። Document ውስጥ right click paste፣ ከፈለግ control V ማለት እችላለሁ ማለት ነው። Shortcut ኦችን መልመድ ጥሩ ነው፣ ብትለምዱ አሪፍ ነው እንላለን ማለት ነው። ይሄ ኮፒን ይመስላል። አሁን ደግሞ cut ን እኔ እስኪ cut ለምሳሌ ይችን right click cut ማለት እችላለሁ። Right select አድርጌ cut cut ብዬ የት ልውሰደው ነው? የምፈልግበት ቦታ ላይ click ላድርገው። ይሄን ልክፈተው። ከፈለኩ music ውስጥ፣ ከፈለኩ document ውስጥ ማድረግ እችላለሁ። Document ውስጥ ከፈለኩ right click paste። Paste የሚለው ለከትም ለኮፒም ያው ነው ማለት ነው። ያው ነው። ከዚህ እስኪ cut እናድርግ ሌላ ነገር። አንድ እቺን cut ላርጋትና የት ልውሰዳት? D ውስጥ። ከዛ D ውስጥ አሁን እዛ ጋር እናገኘዋለን። Cut ያደረግነው ይኸው back በ back back እናድርገው። እዚህ ጋር አናገኘውም፣ third የሚል አናገኝም ማለት ነው። ለምን? እዚህ ጋር ስላመጣ ነው ማለት ነው። ስለዚህ በዚህ way ነው የምንሰራው እንላለን። Cut የሚለው ሌላኛው cut እዚሁ ማግኘት ይቻላል። Click አድርጌ እዚህ ውስጥ ከሆነ desktop ላይ አታገኙም። እዚህ ከሆናችሁ cut ማለት እችላለሁ። እዚሁ እንዳለው cut አድርጌያለሁ። ስለዚህ የምፈልግበት ቦታ ላይ ለምሳሌ document ውስጥ ከሆነ document ላይ ሄጄ control V ስለው paste ይሆናል፣ ወይም right click paste ማለት እችላለሁ። Cut ን በዚህ way folder የሚሆን ፋይል ከአንድ በላይ አይቻልም ወይ? ይቻላል። ይኸው ለምሳሌ first፣ second ሁለቱንም cut ላርጋቸው። Cut ሳደርግ control X፣ ሌላኛው way control X፣ control X ከተጫንኩኝ cut ያደርገዋል ማለት ነው። ስለዚህ control X ተጭኛለሁ፣ control X ተጭኛለሁ። ደብዘዝ ብሏል እንዳያችሁት። ከዛ የምፈልግበት ቦታ ላይ ልሂድ። እዚሁ ማድረግ አይቻልም? ወደዚህ ውስጥ ይቻላል። Open ልበለውና እዚህ ውስጥ paste ልበለው። እዚሁ እንዳለ እዚህ ጋር paste ማለት እችላለሁ። ከፈለግ control V ማለት እችላለሁ። አህመድ ውስጥ እዛው ማስቀመጥ ይቻላል። ውጭ ስንወጣ እናገኛቸዋለን። First እና ሰከንድ የሉም። ለምን? Cut ስለተደረጉ ማለት ነው። ሌላው አንዱን አንዱ እዚህ ውስጥ drag ማድረግ አይቻልም ወይ ነው? ይቻላል። አንዱን አንዱ ላይ drag ማድረግ ይቻላል። እዚህ ጋር control አንይዝም ማለት ነው። Cut አድርጎ ሌላ ጋር መውሰድ ይቻላል ነው። በቅድሚያ ሌላ folder ውስጥ በመውሰድ ላሳያችሁ። እዚች ጋር ለምሳሌ እቺ አህመድ የምትለዋን ወዴት መውሰድ ይቻላል? እሺ HXX እዚህም አለ፣ አህመድም አለ፣ XXም አለ። የሌለ ይኖራል ብለን እቺን እንውሰዳት። እቺን ለምሳሌ ቀጥታ መውሰድ ይችላል። እዚህ ውስጥ እዚህ ጋር አይኖርም። ኮፒ አይደለም የሚሆነው፣ cut ነው የሚሆነው። ስለዚህ third የሚለው እዚህ ነው የምታገኙት፣ ወደዚህ ነው የሚመጣው ማለት ነው። ለምሳሌ አሁን ይቺን ወደዚህ መውሰድ እችላለሁ። ይሄንን ወደዚህ መውሰድ እችላለሁ። Drag click አድርጌ መጎተት ማለት ነው። Click አድርጌ መጎተት። ከዛ ከዚህ ላይ መውሰድ አልችልም? እችላለሁ። Click አድርጌ እጎትተዋለሁ ወደዚህ፣ click አድርጌ ወደዚህ ጎትተዋለሁ። በዚህ way መስራት እንችላለን ነው ዋናው ጉዳይ ለማሳየት የፈለግኩት ማለት ነው። ይሄ drag drop ምናምን የሚለው በዚህ way። ስለዚህ በ shortcut ም አለ፣ cut የሚባለው በዚህም አለ። ሌላኛው delete ነው። Delete ለማድረግ ብዙ አይነት መንገዶች አሉ። Delete delete ነው፣ ማጥፋት ማለት ነው። ስለዚህ delete ስናደርግ right click አድርገን delete የምትላለች delete፣ ከዛ ላጥፋልህ፣ ወደ recycle bin ልውሰድልህ ወይ ይለኛል። ያው የ recycle bin ጉዳይ አለ እዚች ጋር፣ ለጊዜው permanent ላይ አይጠፋም። Recycle bin የሚባለው አለ desktop ላይ ይኸውና። ስለዚህ እዚህ ላይ ነው የሚያኖርልን ማለት ነው። Desktop ላይ ነው የሚያኖርልን። ስለዚህ ማን ነው recycle bin ውስጥ ነው የሚያኖርልን። Yes ስለው ይሄን ነገር recycle bin ውስጥ እናገኘዋለን ማለት ነው። ስለዚህ delete የተባለው recycle bin ውስጥ እናገኘዋለን። በቅድሚያ recycle bin ውስጥ ይሄውና ይሄው አሁን ያጠፋነው እዚህ ውስጥ እናገኘዋለን። Recycle bin ውስጥ ማለት recycle bin ውስጥ ያለውን መመለስ ነው እንጂ የሚቻለው እንትን ማለት አይቻልም። እናያለን። አሁንም ለጊዜው right click delete ልበለው። Recycle bin ውስጥ ሳይገባ በቀጥታ ከኮምፒውተሩ ሙሉ ለሙሉ permanently delete እንዲሆን ከፈለግን ግን shift ን መጫን ይኖርብናል። Shift ን ይዤ right click አድርጌ delete ስለው permanently ነው ወይ ማጥፋት የምትፈልገው ይለኛል። አዎ ልበለው። የለም። Recycle bin ውስጥ ብገባ አገኘዋለሁ? አላገኘውም፣ እንዳያችሁት ማለት ነው። ስለዚህ permanently ማጥፋት ይቻላል ነው። ሌላኛው click አድርጋችሁ delete key ያለች፣ delete የምትል key ያለች keyboard ኣችን ላይ DEL ወይም delete ሙሉ ለሙሉ የተጻፈ ሊኖር ይችላል። እሷን ብትጫኑ ሙሉ ለሙሉ ይኸው ወደ recycle bin ላድርግልህ ወይ ይላል። Yes ማለት ነው። አይ Shift ን ተጭኜ ይሻለኛል፣ ይቻላል። Shift ን ተጭናችሁ delete key ን መጫን ትችላላችሁ፣ keyboard ን ሳትነኩ ማለት ነው። እዚህ በዚህ ወይም ማድረግ ይቻላል። ስለዚህ ይሄን ብለው ይጠፋል። Recycle bin ውስጥ አገኘዋለሁ folder ኡን አላገኘውም። ለምን? Shift ን ስለተጫንኩ ሙሉ ለሙሉ ይሄዳል። ምናልባት flash disk ላይ shift መጫን ላይኖርብን ይችላል። ይሄ internal hard disk ስለሆነ ነው እንደዛ የሚያሳየን ማለት ነው። I think delete አየን፣ rename አየን፣ ኮፒ አየን፣ cut አየን። ይሄን ይመስላል ማለት ነው። ስለዚህ አብራችሁን ሁኑ እንላለን። የቀሩትን ፕሮግራሞች እናሳያለን። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።